ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አላችሁ? የቀይ መስመር ዝግጅታችን ከኢትዮጵያ ቴሌቪዥን ተጀምሯል። የዛሬው የቀይ መስመር ዝግጅታችን የህብረ ብሔራዊ አንድነት ዘመቻና የክልሎቻችን ሚናን የተመለከተ ነው የሚሆነው። በዚህ በውይይታችን ተጨማሪ ሀሳቦችና እንዲሁም ደግሞ ማብራሪያዎች እንዲሰጡን የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳድርን አቶ ርስቱ ይርዳውን እዚህ ስቱዲዮ ጋብዘናል። አቶ ርስቱ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ተመልካቾች፣ ይህንን ውይይት እየመራው ሁናቸው ታዬ አብሬያችሁ ቆይታ አድርጋለሁ። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ውይይታችን ጀምረናል። የህብረ ብሔራዊ አንድነት ዘመቻና የክልሎቻችን ሚናን እንመለከታለን። አቶ ርስቱ በድጋሚ እንኳን ደህና መጡ። በዛሬው ዕለት በሰበር መረጃችንም በተለይ የሰሜን ወሎ ዞን ሙሉ በሙሉ ከአሸባሪው የህወሓት ቡድን ነፃ መውጣቱን ለተመልካቾቻችን መረጃ ማድረሳችን ይታወሳልና እንደው በሰሜኑ ግንባር ያለውን ጦርነት እንዲሁም ደግሞ እየተገኙ ያሉ ድሎችን እንዴት ተመለከቷቸው? በድሉ ዜና በድሉ ውይይታችንን ጀምር።
በጣም አመሰግናለሁ ድሉ ስለሰጣችሁኝ በጣም አመሰግናለሁ። በድጋሚ ለመላው ኢትዮጵያውያን ዛሬ በጣም ታላቅ ድል የተጎናጸፍንበት እለት ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁኝ። ለዚህ ታላቅ የኢትዮጵያውያን ድል ያበቁን ለትግሉ መስዋዕት ለሆኑ ጀግኖች የኢትዮጵያ ልጆች፣ ለጀግናው መከላከያ ኃይላችን አባላት፣ ለአማራ ክልል፣ ለአፋር ክልል እንደዚሁ ከተለያዩ ክልሎች በዚህ በህልውና ጦርነት የተፋለሙ እና በጀግንነት የሀገራቸውን ክብር ያስጠሩ የሰራዊት አባላት፣ እንደዚሁ ደግሞ ወጣቶች፣ መላው ህዝባዊ ሰራዊት በዚህ ጦርነት የህልውና ጦርነት ሀገሬን አላስደፍርም፣ ክብሬን፣ ነጻነቴን አላስነጥቅም ብለው መስዋዕትነት የከፈሉ እና ለኢትዮጵያ ሕዝብ ድል ላበሰሩ ጀግኖቻችን ታላቅ ክብርና ምስጋና ይግባቸው። በትግሉ ለተሰዉትም ዘላለማዊ ክብርና ምስጋና ይሁን ለማለት እፈልጋለሁ እና በድጋሚ እንኳን ደስ አለን። ድላችን በአስተማማኝ ሁኔታ እየቀጠለ ነው ያለው። ኢትዮጵያ የነጻነት ሀገር ናት። ኢትዮጵያ ለጥቁር ሕዝቦች ነጻነትን ያወረሰች፣ ለነጻነት ምሳሌ የሆነች፣ ሉዓላዊነቷን አስከብራ የኖረች ታላቅ ሀገር ናት። ሀገራችን ያው ትላንትም ቢሆን በዚህ አይነት ሁኔታ እንድትቀጥል የትላንት አባቶቻችን አያቶቻችን ዋጋ ከፍለዋል፣ መስዋዕትነት ከፍለዋል። በደማችን ሲዋረስ ሲወርድ ሲዋረድ የመጣ ይሄ ትውልድም የትላንት የጀግኖች አያቶቹ አባቶቹ ደም የወረሰ መሆኑን ነው ዛሬ በተግባር እያሳየ ያለው። ስለዚህ የነጻነት ምሳሌ የሆንን፣ የነጻነት ሰንደቅ የሆንን፣ የሉዓላዊነትና ለክብር መስዋዕትነት የምንከፍል እና ለነጻነታችን የማንበገር ህዝቦች እንደሆንን ትላንት በታሪክ ለዓለም ህዝቦች አሳይተናል። ዛሬም ያንንም ነው እየደገምን ያለ ነው እና ያንን ሴታችን የበለጠ አጠናክሮ ለትውልድ ማውረስ ከኢትዮጵያውያን ዛሬ ካለው ትውልድ የሚጠበቅ ጉዳይ ነው። ስለሆነም ይሄ ጦርነት የፍትህ ጉዳይ ነው። ኢትዮጵያ ጦርነትን ለብዙ ዘመናት አይተዋለች። በግፍ ለተነሱባት ሁሉ ምላሽ ስትሰጥ ቆይታለች። ነጻነቴን አላስነጥቅም ብላ ቅድም እንዳልኩት በትውልዶች ሁሉ መስዋዕትነት ስንከፍል በመስዋዕትነት ነጻነታችን ሉዓላዊነታችን አስከብረን የቆየን ህዝቦች ነን። ጦርነትን መርጠን የምንገባበት ጉዳይ ሳይሆን ተገደን የምንገባበት ጉዳይ ነው። በዘመናት ሁሉ ያጋጠመንም ይኸው ነው። ስለዚህ አሁንም በሰሜን ያለው ጦርነት ኢትዮጵያ ዛሬ የጦርነትን ምዕራፍ የግጭትን ምዕራፍ ዘግቼ ወደ ሰላም እና ልማት አቀናለሁ ባለችበት አዲስ የለውጥ ድባብ እየነፈሰ ባለበት ወቅት ህልውናችንን የሚፈታተን በግፍ የተነሳ ጦርነት ነው። የኢትዮጵያውያን ፍትህ ለማሳጣት፣ ነጻነታቸውን ለማሳጣት የተሞከረ፣ ህልውናችንን ለማሳጣት የተቃጣ ጦርነት ነው። ይሄ ጦርነት በውስጥ ባንዳዎች መሪነት የፊት ደጀንነት እየተሰራ ያለ ቢሆንም ከጦርነቱ ጀርባ ያሉ በርካታ ኃይሎች እንደሆኑ መላው ኢትዮጵያውያን መላው ዓለም የሚያውቀው እውነታ ነው። ስለዚህ ጦርነቱ የፍትህ ጦርነት ነው። ጦርነቱ የእውነት ጦርነት ነው። ማለትም እውነትን ፍለጋ ነው። እኛ የሌላውን መብት፣ የሌላውን ጥቅም፣ የሌላውን ፍላጎት፣ ህጋዊ የሆነውን መብት ለመጋፋት ብለን አቅም አለን ብለን ተነስተን ያደረግነው ጉዳይ አይደለም። ይልቁንም ሀገራችንን ሰላሟን ጠብቃ እንድትቀጥል፣ ልማቷን ጠብቃ እንድትቀጥል በጀመርነው ስራ ላይ የተቃጣብን ጦርነት ስለነበረ የህልውና ጦርነት ነው። የህልውና ጦርነት እስከመጣብን ጊዜ ድረስ፣ የኢትዮጵያ ሉዓላዊነት የሚፈታተን ነገር እስከመጣ ጊዜ ድረስ እንደ ትላንቱ ሁሉ ምንም ነገር እንደማይበግረን ማሳየት ግድ ይለን ነበር። ይሄ ነው ያደረግነው እና እውነት ያሸንፋል፣ ፍትህ ያሸንፋል። የፍትህና የእውነት ጉዳይ ስለነበረም ጦርነቱ ያው መላው ኢትዮጵያውያን ሆ ብለው ተነስተው የመጣባቸውን ወራሪ ኃይል ድል አድርገው መልሰዋል። ኢትዮጵያን ለማፈራረስ የተመኙ ኃይሎች በሙሉ ዓላማቸው፣ እኩይ ዓላማቸው ጉም ሆኖ እንዲቀር ተደርጓል። ያው በግላጭ ያስቀመጡት ጉዳይ ቢኖር ኢትዮጵያ ታሪክ ውስጥ የነበረች ዛሬ የሌለች እናደርጋለን ብለው አስበው የተነሱ ኃይሎች ናቸው ይህንን ያደረጉብን እና እነዚህ ኃይሎች እንደማይሳካላቸው ማሳየት ግድ የሚል ጉዳይ ስለነበረ መላው ኢትዮጵያውያን ሆ ብሎ የተነሱበት ጦርነት ነው። ስለሆነም የሰሜኑ ጦርነት በዚህ ዘመን እንኳን በዚህ አይነት ተልካሻ በሆነ ምክንያት፣ እንዲህ አይነት ሰይጣናዊ በሆነ ምክንያት ሊከሰት ይችላል ተብሎ ማይታመን፣ በኢትዮጵያ ላይ እንዲህ አይነት ጦርነት ሊከሰት ይችላል ተብሎ ሊታመን የማይችል አይነት እና በጣም ከግምት ውስጥ ሊገባ የማይችል፣ ምንም አይነት definition ሊሰጠው የማይችል ግን የግፍ ጦርነት ነው። ግፍ ነው በኢትዮጵያ ላይ እየተፈጸመ የነበረው። የግፍ ጉዳይ ደግሞ ግፈኛው ግፉን ይቀበላል። በግፍ የተነሳ ኃይል፣ በጉልበት የተነሳ ኃይል፣ ፍትህን የናደ ኃይል፣ ዜጎች ነፃነታቸውን አሳጣለሁ ብሎ የተነሳ ኃይል ያው እያየን እንዳለው ጽዋውን እየቀመሰ ነው ያለው። እውነት ያሸንፋል። ዋጋ ግን በጣም የከፈልንበት ነው። ንጹሐን ዜጎች በብዙ መልኩ ጉዳት የደረሰበት፣ በጅምላ ያለቁበት፣ የዘር ጭፍጨፋ የተካሄደበት፣ ውድመት የተካሄደበት በራስ ወገን እና ትላንትና ይህን ሀገር ለማቅናት መላው ሕዝብ ሕዝቤ ነው ብሎ ሲጠብቅ የነበረን ኃይል በማይገባ መንገድ፣ ሰይጣናዊ በሆነ መንገድ በዚህ ኃይል ላይ ግፍ የተፈጸመበት እና አሰቃቂ የሆነ ጦርነት ነው የተካሄደው። ስለዚህ ይሄ ጦርነት እንዳልኩት እንኳን የኛ ኢትዮጵያውያን ኃይሎች፣ ኢትዮጵያዊ የነበሩ ሰዎች፣ ዛሬ ኢትዮጵያን የካዱ ኃይሎች ሊያደርጉት ቀርቶ ሩቅ ያለም ኃይል ቢሆን በምድር ላይ ፈጽሟል ተብሎ የማይታሰብ አይነት ግፍ የተፈጸመበት ጦርነት ነው እና ምናልባት በታሪክ ደግሞ ለኢትዮጵያ ብቻ ሳይሆን ለዓለምም ትምህርት የሚሰጥ፣ በክፋት ደረጃው ቀዳሚ ተብሎ ሊገለጽ የሚችል ክፋት እና በሰው ልጅ ላይ እልቂት የተካሄደበት፣ ጅምላ እልቂት የተካሄደበት፣ ውድመት የተካሄደበት እና እጅግ ዘግናኝ የሆነ ጦርነት ነው። ይሄ ጦርነት ግን ያው ዞሮ ዞሮ ሲቪሎች ናቸው እንግዲህ በጦር ሜዳ ላይ ሆኖ የጦር ኃይሎች ሁለት ጦር ኃይሎች ውጊያ ሆኖ አንዱ ለአንዱ ቢሸናነፍ ይሄ የሚጠበቅ ጉዳይ ነው። ነገር ግን በሰላም በያዛቸው አካባቢዎች፣ በተቆጣጠራቸው አካባቢዎች በዘር ምክንያት ጅምላ ጭፍጨፋ የሚካሄድበት፣ እድሜ ሳይለይ ጾታ ሳይለይ ጥቃት የሚሰነዘርበት፣ ነውር ስራ የሚፈጸምበት፣ ሴቶች እናቶች እንግዲህ መላው ዓለም በሚዲያ የተከታተለው ጉዳይ ነው። ገዳም ያሉ የእምነት መሪዎች ሳይቀሩ በመድፈር ያዋረዱበት፣ እምነት ተቋማት በከፍተኛ ሁኔታ የወደሙበት እና የእምነት ተቋማት ውስጥ ነውር የተፈጸመበት እና ይሄ ጦርነት በኢትዮጵያ ታሪክ ውስጥ መቼም ቢሆን በትውልዶች በመጥፎ ጠባሳነቱ እየተነሳ የሚሄድ ግጭት ነው። ይሄ ጠላት ኃይል፣ ወራሪ ኃይል፣ የህወሓት አሸባሪ ቡድን የፈጸመው፣ በኢትዮጵያ ላይ የፈጸመው በደል ተቆጥሮ ተነግሮ የሚያልቅ አይደለም። እጅግ እጅግ ዘግናኝ ጦርነት ነው። ስለዚህ ጦርነቱ በእኛ እምነት በአንድ በኩል ፍትህ ጠያቂዎች የእውነት እውነት ይዘው ኢትዮጵያውያን በእውነት በጋራ እንድንኖር፣ በሰላም እንድንኖር፣ በወንድማማችነት እንድንኖር የዘረጉትን እጅ በመቁረጥ እና ለሰላም ያቀረቡትን ጥሪ ወደ ጎን በማድረግ በግፍ የተጨፈጨፉበት፣ ንጹሐን ያለ አግባብ በዘራቸው ምክንያት ችግር ላይ እንዲወድቁ የሆነበት፣ በአጠቃላይ በምድር ላይ ትልቅ ጦርነት፣ ትልቅ ፍጅት የሚባል አይነት በወራሪ ኃይሉ የተካሄደበት ሁኔታ ነው ያለው።
እንደው ምናልባት አቶ ርስቱ ላቋርጠውትና ያው የጦርነቱን በአስከፊነት አሸባሪው የህወሓት ቡድንም በእነዚህ ተቆጣጥሯቸው በነበሩ አካባቢዎች ላይ ያደረሰውን ውድመትና ሰብአዊ ቀውስን እንዲሁም ደግሞ ሰብአዊ ጫናዎችን ኢሰብአዊ ድርጊቶችንም አንስተዋልና እንደው ምናልባት የህልውና ጦርነቱ አሁን የደረሰበትን ምዕራፍም እርስዎ እንዴት ነው የሚገመግሙት? ከዚሁ ጋር አያይዘው በተለይም በሰሜኑ አካባቢ የሚካሄድ ጦርነት ከመሆኑ ጋር ተያይዞ በሰሜን እየተደረገ ያለው ጦርነት ለደቡብ ውስጥ ምን ማለት ነው፣ አንድምታው ምንድን ነው የሚለውንም ሀሳብ አብረው ቢሰጡበት።
እንግዲህ የህልውና ጦርነቱ አሁን ባለው ሁኔታ በመላው ኢትዮጵያውያን ተጋድሎ ወደ መጨረሻ ምዕራፍ ላይ እየተሸጋገረ ያለ፣ የኢትዮጵያውያን ድል እየተበሰረ የመጣበት ምዕራፍ ላይ እንገኛለን። ለዚህ ድል እንድንበቃ ደግሞ ቅድም እንዳነሳሁት መላው የጸጥታ ኃይሎቻችን ከፍተኛ ዋጋ ከፍለዋል። በተለይ ደግሞ በቅርብ ጊዜ አሸባሪ ኃይሉ በውጭ ኃይሎችም እየተደገፈ ኢትዮጵያን አፈረስኩ፣ ጨረስኩ፣ አዲስ አበባን ተቆጣጠርኩ በተለያየ መንገድ ወደ መሀል ሀገር እንደገባ ተደርጎ ይነገር የነበረው ወይም ደግሞ ብዙ ወደ መሀል ሀገርም ዘልቆ የመጣበት ሁኔታ እንደነበረ ይታወቃል። ይህንን ጉዳይ ለመቀልበስ ክቡር ጠቅላይ ሚኒስትራችን ከቢሮአቸው ወጥተው ግንባር ገብተው የጦር ኃይሉን በመምራት በኢትዮጵያ ውስጥ ያው አኩሪ ታሪክ እንደገና ዳግማዊ አድዋ አይነት የታየበት ጀብድ የፈጸሙበት እና ከዛ ወዲህ ደግሞ ተከታታይ የሆነ ድሎች እየተጎናጸፍን የመጣንበት ሁኔታ ነው ያለው። አሁን ባለው ሁኔታ የጠላት ኃይል ሙሉ ለሙሉ እየተዳከመ የመጣበት፣ እየፈረሰ የመጣበት ዝርዝር ነገሩ የጦር ኃይሎቹ የሚገልጹት ቢሆንም ግን በከፍተኛ ሁኔታ ኢትዮጵያ ድል እየተቀዳጀች አሁን በግንባር ያለው የሽብር ኃይል ብቻ ሳይሆን ከሱ ጀርባ ያሉትንም አይዞባዮችንም ጭምር ያዋረደ ድል ያደረገ ድል የተገኘበት እና ውጤት የተመዘገበበት ምዕራፍ ላይ እንዳለን ይሰማኛል። አበቃ ማለት አይደለም። አሁንም ቢሆን በሽብር ኃይሉ በወራሪ ኃይሉ የተያያዙ ቦታዎች አሉ። መውጫቱ የተበተነ ኃይል አለ። በተስፋ መቁረጥ ስሜት በየአካባቢው ቅድም እንዳልኩት የጅምላ የሆነ ጉዳት ሊያደርስ ጭፍጨፋ ሊያደርግ የሚችልበት እድል አለ። ይሄን ኃይል አሳዶ ለቅሞ እንዲወጣ ማድረግ ወይም እንትን እንዲያደርግ ማለት ድል ማድረግ እጁን እንዲሰጥ እንዲደመሰስ ማድረግ ይጠበቅብናል። ቀጣይ ስራዎች አሉ። ሙሉ ለሙሉ ነጻ ያልሆኑም ጥቂት pocket አካባቢዎችም እነዚህን ነጻ ማድረግ ያስፈልጋል። ስለዚህ አሁን ባለው ሁኔታ የሽብር ኃይሉ በግፍ በወረራ ከያዘባቸው የህወሓት ወራሪ ኃይል በግፍ ከያዘባቸው የአማራና አፋር አካባቢዎች ከሞላ ጎደል ያው ተደምስሶ ያለበት ሁኔታ ነው ያለው። ያንን እስከ መጨረሻ ማድረስ ያስፈልጋል። ከዚህ አኳያ ይሄ ጦርነት የደቡብ የሰሜን የምንለው አይደለም። ያው የሁሉም ኢትዮጵያዊ ጦርነት ነው። በሁሉም ኢትዮጵያዊ ህልውና ላይ የመጣ ጉዳይ ነው። የጦርነቱ ዋናው አጀንዳ ኢትዮጵያን የማፍረስ ጉዳይ ነው። ኢትዮጵያ ከፈረሰች ደቡብ የሚባል ሀገር የለም። ኢትዮጵያ ከፈረሰች እገሌ የሚባል ብሔረሰብ የለም። እና ኢትዮጵያውያንን ማፍረስ፣ ኢትዮጵያውያንን ማዋረድ፣ ኢትዮጵያን እንደ ሀገር እንዳትቆም ማድረግ ስለሆነ ይሄ ጉዳይ ደግሞ የመላው ኢትዮጵያውያን የጋራ ጠላትነትን አንግቦ የመጣ ኃይል ስለሆነ ይሄንን የመደምሰስ ጉዳይ የደቡብ ህዝቦች ከሁሉም ኢትዮጵያዊ ጋራ በጋራ የቆሙበት እና ወደፊትም ቢሆን እንዲህ አይነት እኩይ የሆነ ዓላማ ላላቸው ኃይሎች የደቡብ ህዝቦች በጋራ የሚቆሙበት ታሪካቸውም ከአሁን ቀደም የነበረውም ታሪካቸው ይኸው ነው የሚያሳየው። አሁንም ይሄንን በተግባር ያሳዩበት ሁኔታ ነው ያለው። እንግዲህ በዚህ ጦርነት የደቡብ ህዝቦች በተለያየ መልኩ ያው ተሳትፎ ያደረጉበትም ጦርነት ነው። ስለዚህ እርግጥ ነው ሰሜኑ አካባቢ በአፋር እና በአማራ ክልል ይሄ ሽብር ኃይል የህወሓት ሽብር ኃይል በተቆጣጠራቸው አካባቢዎች እጅግ ከፍተኛ ዘግናኝ የሆነ ግፍ ደርሰዋል፣ በደል ደርሰዋል። ህዝቦቻችን ተሰቃይተዋል፣ ወንድም እህቶቻችን ተሰቃይተዋል። ነገር ግን የደቡብ ህዝቦች ልጆችም ከመከላከያ ኃይላችንም ጋር በመሆን በተለያየ መንገድም የተሳተፉበት ሁኔታ ነው ያለው። ይሄ የሆነበት ዋናው ምክንያት ይሄ ጦርነት የአፋር ወይ የአማራ ክልል ጦርነት አይደለም።
የመጀመሪያ አካባቢ ዲስኩር ሲያደርጉ ነበረ። የተወሰኑ ግለሰቦችን ነው የምንፈልገው ሲሉ ነበር። ቡድኖችን እንፈልጋለን ሲሉ ነበረ። ቀስ እያሉ የተወሰኑ ብሔር ምልክት ሰጥተውት ነበረ ለማዘናጋት። ግን ይሄ ሁሉ እንደማይሆን በተግባር እየታየ፣ በተግባር ይሄ የሽብር ኃይል ለሁሉም ህዝቦች ጠላት እንደሆነ እየታየ የመጣበት እና የደቡብ ህዝቦች ከመጀመሪያው ዕለት ጀምሮ ይሄ ኃይል የሁላችንም የኢትዮጵያ ህዝቦች ጠላት ነው፣ ኢትዮጵያን ለማዋረድ፣ የኢትዮጵያን ሉዓላዊነት ለመጋፋት፣ የኢትዮጵያን ክብር ለመጋፋት፣ ኢትዮጵያን ለመበተን የመጣ ኃይል ነው። ስለዚህ ደቡብ ምስራቅ ሳንል፣ ደቡብ ምዕራብ፣ ሰሜን ሳንል ሁሉም ኢትዮጵያዊ፣ ሁሉም ብሔር ብሔረሰቦች፣ ህዝቦች በጋራ ይህንን ጠላት መደምሰስ አለብን የሚል consensus ወይም መግባባት ተፈጥሮ ነው የተገባበትና በተግባርም የሆነው እሱ ነው። በርካታ ድጋፎች ሲያደርጉ የመጡበት ሁኔታ ነው ያለው።
ጥሩ። አቶ ርስቱ፣ እርስዎም እንዳነሱት በተለይም ጦርነት በአንድ አካባቢ ላይ የሚካሄድ ጦርነት አይደለም። መላ ኢትዮጵያን አፈርሳለሁ ብሎ የተነሳ የአሸባሪ ቡድኑን ሴራ ለማክሸፍ በሁሉም በአራቱም ማዕዘናት የሚገኙ ኢትዮጵያውያን ወደ ግንባር በመዝመት ኢትዮጵያ እንደማትፈርስ አሸባሪው የህወሓት ቡድን ላይም እየደረሰበት ያለውን ሽንፈት የምናስተውለው ነውና ከዚህ አንጻር በተለይም በህልውና ጦርነቱ የደቡብ ክልል በተለይም በመከላከያ ተሳትፎ እንዲሁም ደግሞ ድጋፎችን በማድረግ ረገድ ምንድን ነው እስካሁን ያደረጋቸው አስተዋጽኦዎች?
የደቡብ ህዝቦች በርካታ ተሳትፎ አድርገዋል። ከዚህም በላይ ማድረግ ይጠበቅባቸዋል። ወደፊትም ያደርጋሉ። እስካሁን ባለው ሁኔታ የመጀመሪያው ጉዳይ በመከላከያ ኃይል ውስጥ የደቡብ ብሔር ብሔረሰቦች ህዝቦች ልጆች ተሳታፊ የሚሆኑበትን ሁኔታ የመፍጠር ነው። ከዚህ አኳያ በጣም በርካታ ወጣቶች፣ በሺዎች የሚቆጠሩ ወጣቶች፣ የመከላከያ ኃይላችን በአስር ሺዎች የሚቆጠሩ ወጣቶች መከላከያ ኃይላችንን join አድርገዋል። በጣም በሚገርም ሁኔታ ኢትዮጵያ ተነካች፣ ኢትዮጵያ ተደፈረች፣ ህልውናችን አደጋ ላይ ወደቀ ሲባል ከመቼውም ጊዜ በላይ በወረፋ ተመዝግቦ የተመመ ወጣት ብሔር ብሔረሰብ ሳይለየው፣ አካባቢ ሳይለየው ሆ ብሎ ተነስቶ እኔ ለሀገሬ መስዋዕትነት እከፍላለሁ ብሎ ወንድ ሴት ሳይል የገባበት ጦርነት ነው ያጋጠመን። ይሄ በጣም የሚያኮራ ነው። ወጣቱ አለሁ ብሎ ወደ መከላከያ ኃይላችን በብዛት የተቀላቀለበት ሁኔታ ተፈጥሯል። ሁለተኛ፣ ከመከላከያ ኃይላችን ስልጠና ውስጥ ገብቶ ከመከላከያ ጋር ሰልጥኖ፣ በእርግጥ ቀደም ብሎም ባለው መከላከያ ውስጥ የደቡብ ልጆች አሉ። ይሄ እንደተጠበቀ ሆኖ ተጨማሪ ኃይል መከላከያ ኃይላችንን እንዲቀላቀል ጥያቄ ሲቀርብ ቀድሞ ከጥያቄውን በፊት ከመከላከያ ጋር ገብተን እኛ ሀገራችንን ማስጠበቅ አለብን ብሎ ጥያቄ አቅርቦ በጣም በርካታ ወጣት ተሳትፈዋል። ከዛ በተጨማሪ ልዩ ኃይሎቻችን በዚህ በመከላከያ ኃይላችን ክፍተት እንዳይፈጠር በተለያዩ ግንባሮች ተሰልፈው የኢትዮጵያን ሉዓላዊነት ለማስከበር፣ ኢትዮጵያ ላይ የሚደርስ ጉዳት እንዳይኖር ወይም ደግሞ ይሄ አሸባሪ ኃይልን ለመደምሰስ ፊት ለፊት ተፋልመዋል። አሁን በአብዛኛው የምዕራቡ ቀጠና የህዳሴ ግድብን ጨምሮ በርካታ ወጣቶች፣ ቁጥሩ መግለጽ ብዙ ላይጠቅም ይችላል፣ ግን በዋነኛነት ከክልል አኳያ ተፋላሚ ኃይል ያሰለፈው ደቡብ ነው። ልዩ ኃይሎቻችን ከደቡብ ክልል አካባቢያቸውን ከማሰላም ከማስጠበቅ ባሻገር በጣም ትልቅ ቁጥር ያለው ኃይል እዛ እንዲሰማራ አድርገናል። ይሄ ኃይል ሲሰማራ ሁሉንም ሎጂስቲክስ አሟልተን ነው በእኛ በኩል እስካሁን ሰዓት ስምሪት እየሰጠን ያለ ነው። ከዛ በተጨማሪ ሰሜን ላይ በሰሜን ሸዋ አካባቢ ግንባርም ተጨማሪ ኃይል ከመከላከያ በተጨማሪ የቀድሞ ሰራዊት አባላት፣ በተለያየ መልኩ በክብር የተመለሱ አባላት ተመዝግበው በፍጥነት ተደራጅተው እዛ ከልዩ ኃይል ጋር በጋራ ወደዛ እንዲገቡ ነው የተደረገው። ስለዚህ መከላከያውን በቀጥታ ግንባር ገብቶ ጠላትን በመደምሰስ የኢትዮጵያን ደህንነት በመጠበቅ በኩል ከፍተኛ ዋጋ እየከፈሉ ነው ያሉት። በክብር ለሀገራቸው መስዋዕትነት እየከፈሉ ነው ያሉት። በጣም እናከብራቸዋለን። በጣም ትልቅ ስራ እየተሰራ ነው ያለው። ይሄ ብቻ ሳይሆን በርካታ ግንባሮች አሉ። ወደዚህ ግንባር ለሄደው አካል ያው ዘመቻዎቹ ጦርነቱ በተለያየ መልኩ ስለሆነ ለመከላከያ ኃይላችን በሞራልም በገንዘብም በተለያየ መልኩ ደቡብ ህዝቦች ድጋፍ በማድረግ ምናልባት በሀገር ደረጃ ከፍተኛውን ድርሻ ይወስዳሉ ብዬ አስባለሁኝ። እንግዲህ በተለያየ መልኩ ድጋፍ ስናደርግ ነበረ። ለምሳሌ ስንቅ ዝግጅት እስካሁንም እያደረግን ነው፣ ወደፊትም እንቀጥላለን። እስካሁን ባለው ሁኔታ እናቶች ስንቅ በማዘጋጀት፣ አርሶ አደሮች በሬያቸውን ፈቶ በመስጠት እንግዲህ በኢትዮጵያ ውስጥ በጣም በርካታ ሕዝብ የተሳተፈበትን ድጋፍ ያደረግንበት ሁኔታ ነው ያለው። ወደ 1.2 ቢሊዮን ብር ይጠጋል እስካሁን ባለው ድጋፍ ማለት ነው። እዚህ ላይ እንደው እንደ ምሳሌ ማንሳት የሚቻለው አሁን በቅርብ ጊዜ ያደረጉት ድጋፍ እናቶቻችን እንግዲህ ቆሎ ፈጭተው እሱን ወደ በሶ አዘጋጅቶ መላክ ምን ያህል process እንዳለው የሚታወቅ ነው። ከ12 ሺህ ኩንታል በላይ በሶ አዘጋጅቶ የላኩት እንግዲህ ይሄ ባለፈው ወር ውስጥ የሆነ ነው። እንደዚሁ ደግሞ ከ400 በላይ ኩንታል በላይ cookies አዘጋጅተው ነው የላኩት። እና በአይነት ሲታይ የቤት እቃዎች ለተፈናቀሉ ወገኖች፣ ለመከላከያ ኃይላችን ያው ሰንጋ ከ8,000 በላይ ሰንጋ አርሶ አደሩ አዋጥቶ ለመከላከያ ኃይላችን በተለያየ ዙር የሰጠበት ሁኔታ ነው ያለው። በገንዘብም እንደዚሁ እንግዲህ ይሄ ከገንዘብ አኳያ ካየነው ምናልባት እንዳልኩት ከ1.2 ቢሊዮን ብር በላይ contribute አድርገናል። ከዚህ በላይ ትልቅ ዋጋ እየሰጠን ያለው መከላከያ ኃይላችን ነው። የጸጥታ ኃይሎቻችን ናቸው። ግንባር ላይ የተሰለፉ የአፋር የአማራ ወጣቶቻችን ናቸው። እነሱ ህይወታቸው እየገበሩ ነው። ሚሊሻው ህይወቱ እየገበረ ነው። ፋኖ ህይወቱን እየገበረ ነው ያለው። የአማራ የአፋር ወጣት ህይወቱ እየገበረ ነው ያለው። ስለዚህ እኛ እዚህ ቁጭ ብለን እዛ ከነሱ ጋር ሄደን እንኳን ይህንን ህይወት ዋጋ መክፈል ባንችል ቢያንስ በቀለብ ማነው በስንቅ አለን ማለት አለብን የሚል ሞራል በመስጠት ነው እንግዲህ ይህንን እያደረገ ያለው። ከዛ በተጨማሪ ተፈናቃዮቻችን በተለያዩ ቦታዎች ሄደው የመጎብኘት አማራ ክልልን ሁለት ሶስት ጊዜ ድጋፍ የተደረገበት እንደ ክልል መንግስትም ሄደን ድጋፍ ያደረግንበት ሁኔታ ነው ያለው። አፋር ክልል ሁለት ጊዜ ሄደን ድጋፍ ያደረግንበት ሁኔታ ነው ያለው። ከችግሩ ስፋት አኳያ በቂ ነው የሚባል አይደለም። ገና በጣም ብዙ ስራ ይጠይቀናል። የደቡብ ህዝብ ከአፋር ህዝብ፣ የደቡብ ህዝብ ከአማራ ህዝብ ሊነጣጠል የማይችል አብሮነት ያለው ህዝብ ነው። ያ ህዝብ እየተራበ፣ ያ ህዝብ ተሰዶ ውጭ እያለ የደቡብ ህዝብ ቤት ውስጥ ቁጭ ብሎ ደልቶት ሊኖር አይችልም። ስለዚህ በጣም በስፋት ድጋፍ እያደረገ ነው። ከቤት ቁሳቁስ ጀምሮ ድጋፍ እያደረገ ነው። በሕክምና ላይ ያሉ አካባቢዎችን ሄደን ጎብኝተናል። በጣም በተለያየ መልኩ ድጋፍ እያደረግን ነው ያለ ነው እና ይሄ ድጋፍ ወጣቶቻችን በአንድ በኩል አካባቢያቸውን በመጠበቅ በየአካባቢ ያለ የጸጥታ ጉዳይ ይሄ እንግዲህ ግንባር እዛ ብቻ ሳይሆን በተለያየ መልኩ አካባቢያችንም ላይ ሊከሰቱ የሚችሉ ችግሮችንም manage በማድረግ ጭምር ያንን አካባቢ መደገፍ አለብን ተብሎ ድጋፍ ያደረግንበት ሁኔታ ነው ያለው። እንግዲህ በዚህ አጋጣሚ ለመላ ክልላችን ህዝቦች ላደረጉት ድጋፍ እጅግ ከፍ ያለ አክብሮትና ምስጋና አለኝ። ግን ይሄ የበለጠ መጠናከር ይኖርበታል። የተፈናቀሉ ወገኖች መልሶ የማቋቋምም ስራ የጋራ ስራችን ነው። ስለዚህ ወደፊትም ያንን እናደርጋለን። አሁንም መከላከያ ኃይላችን፣ የጸጥታ ኃይሎቻችን በኢትዮጵያ ውስጥ ግጭት ለመፍጠር ኢትዮጵያውያንን ለማንበርከክ የገቡ የሽብር ኃይሎች ባሉበት ለቅመን በማውጣት ዘላቂ ሰላማችን እስክናገኝ አሁንም የጸጥታ ኃይሎቻችን የመደገፍ ስራ ተጠናክሮ መቀጠል የሚገባ ጉዳይ ነው።
በጣም ጥሩ አቶ ርስቱ፣ ቅድም እንዳነሱት በተለይም የዚህን የህልውና ጦርነት ሁሉም ኢትዮጵያውያን ከአራቱ ማዕዘናት በመንቀሳቀስ አሸባሪው የህወሓት ቡድን ላይ አይቀጡ ቅጣት እየቀጡ መሆናቸው ይታወቃልና በዚህ ረገድ ደግሞ የደቡብ ክልል የራሱን አስተዋጽኦ እያበረከተ እንደሆኑ ቅድምም እርስዎ እንዳነሱት እስከ 1.2 ቢሊዮን ብር የሚገመት ድጋፍ ማድረጉንም እንዲሁም ደግሞ ልዩ ኃይሉንም በተለያዩ ግንባሮች በማሰማራት የኢትዮጵያዊ አንድነቱንም ለማረጋገጥ እየሰራ መሆኑን አንስተዋልና አሁን ላይ የልዩ ኃይል ተልዕኮ በተለይም በግንባር አካባቢዎች ያለውን እንቅስቃሴ እናንተ እንደ ክልል የገመገማችሁበት ሁኔታ አለ ወይ?
አዎ፣ በጣም ጥሩ ጥያቄ ነው። በግንባር አካባቢ ያሉ ኃይሎቻችን በምን ደረጃ ላይ እንዳሉ፣ ምን እያደረጉ እንዳለ በተደጋጋሚ እዛ ካለ እዝ ጋራ communicate እናደርጋለን። ያው ከመከላከያ ኃይላችን፣ ከፌዴራል ፖሊስ፣ ሌሎችም የጸጥታ ኃይሎች ጋር ተጣምረው ነው እየሰሩ ያሉት። በየጊዜው በሚሰጣቸው ተልዕኮ እና በአጠቃላይ በስራቸው ዙሪያ ከሚመለከታቸው የስራ ኃላፊዎች ጋር መረጃ እንለዋወጣለን።
ባሉበት አካባቢ ለስራቸው አስፈላጊ የሆነውን ቅድም እንዳልኩት የሎጂስቲክስ የመሳሰሉትንም አቅርቦቶች ጉዳይ እየፈታን እየሄድን ነው ያለነው። በጣም ውጤታማ ስራ እየሰሩ እንዳለ ሚዲያዎቻችንን በመላክ እዛ ያሉበት ድረስ በመላክ መረጃዎችን ለማሰባሰብ ሞክረናል እና እንዳልኩት ደግሞ ከእነሱ አመራሮችም ጋር በየጊዜው በስልክም እየተገናኘን መረጃ እንለዋወጣለን። በጣም ውጤታማ ስራ እየሰሩ ነው ያሉት። ከፍተኛ ጀብድ እየፈጸሙ ነው ያሉት። ባሉበት ቦታ ላይ በሚሰሩት ስራ እጅግ ምስጉን እንደሆኑ፣ እጅግ ጀግንነት በተሞላ መልኩ ተግባራቸው እየተወጡ እንዳሉ ከሚመለከታቸው አካላትም በየጊዜው የምስጋና እንትን እየተነገረን እየቀረበልን ነው ያለው። ይሄ በጣም የሚያኮራ ስራ ስለሰሩ በዚህ አጋጣሚ ማመስገን እፈልጋለሁኝ። Disciplined ናቸው። አላማቸውን ጠብቀው እየሰሩ ነው ያሉት። የተሰጣቸው ተልእኮ ሳያጓድሉ በጀግንነት ድል እያደረጉ እየተፋለሙ ነው ያሉት። እንግዲህ ብዙ ጊዜ ሚዲያም ላይ እንደተገለጸው በምዕራብ ቀጠና ብዙ ጊዜ ሞክረዋል። ወደ ሱዳን የሄደው የጁንታው ኃይል ተደራጅቶ ተመልሶ ወደ ኢትዮጵያ ለመግባትና በዛ አካባቢ ደግሞ በተለይ ደግሞ በምዕራቡ ቀጠና የህዳሴ ግድባችን አካባቢ ያለውን ችግር ለመፍጠር ተደጋጋሚ ሙከራዎች አድርጓል። በእነዚህ ሙከራዎች በከፍተኛ ሁኔታ ሽንፈት እየቀመሰ ተመልሷል። እንግዲህ ምናልባት የሱዳን ኃይሎችም አብሮ ተቀላቅለው ይህንን ከዚህ ኃይል ጋር አብሮ ተመልሶ ወደ ኢትዮጵያ ገብተው ትንኮሳ ያደረጉበት ሁኔታ እንደነበረ ይታወቃል። ያንን ትንኮሳ በመመከት ረገድ ከፍተኛ መስዋዕትነት ከፍለዋል እና በጀግንነት የመጣውን የጠላት ኃይል ሁሉ ድል አድርገው የመለሱበት ሁኔታ ነው ያለው እና በጣም ቆራጥ ጀግኖች እንደሆኑም ያው በተለያየ መልኩ ለእኛም በቀረበልን የምስጋና መልእክቶች ሰምተናል፣ ኮርተንባቸዋል። ስለዚህ በጣም በከፍተኛ ወኔ ነው የሄዱት። በዛ ወኔ ሄደው አንዳንድ ጊዜ even በሎጂስቲክስ እጥረት ምክንያት ብዙ ያልተሟሉ ነገሮች ቢኖርባቸውም ያንን ተቋቁመው፣ ያንን የአየር ሁኔታ ተቋቁመው፣ በአካባቢው እጅግ ሞቃት ነው። ያንን ሁኔታ ተቋቁመው ጠላትን ፊት ለፊት ተጋፍጠው ድል እያደረጉ እንዳለና successfully ስራቸው እየተወጡ እንዳለ ነው መልእክት እያገኘን ያለ ነው። ስለዚህ የበለጠ ወደፊትም በአካልም አግኝተናቸው የበለጠ የምናበረታታበት ሁኔታ ይኖራል። የክልሉ መንግስት እየፈጸሙት ላለው ጀብድ ትልቅ ክብር ዋጋ ይሰጠዋል። በክብርም ወደፊት የበለጠ የሚቀበላቸው መሆኑንም በዚህ አጋጣሚ ለመግለጽ እወዳለሁ። ሄደንም የበለጠ በግንባርም ደርሰን የምናበረታታቸው ይሆናል።
ወደ ሌሎች ጥያቄዎች እንምጣ። በተለይም አሸባሪው የህወሓት ቡድን ስልጣን ላይ በነበረበት ወቅት ለብሔር ብሔረሰቦች ጠበቃ ነኝ የሚል እሳቤን ሲያራምድ ነበር። ይህንን ታፔላ በመጠቀም ደግሞ ብሔር ብሔረሰቦችን ፍትሐዊ በሆነ መልኩ ጠቅማለሁ የሚሉ አስተሳሰቦችን ለማራመድ ሲሞክር ነበር። በተጨባጭ ደግሞ የታዩትን እናስታውሳለን። ባለፉት 27 ዓመታት ከብሔር ብሔረሰቦች ጋር ተያይዞ ሲነሱ የነበሩ ችግሮችን ማንሳት እንችላለን። አሁን ላይ የብሔር ጠበቃ ነኝ ሲል የነበረው ይኸው ቡድን ከሁሉም ብሔረሰቦች ጋር ግጭት ውስጥ ነው የሚገኘውና ከመላው ኢትዮጵያውያን ጋር ግጭት ውስጥ ነው ያለው። ይህ ግጭት የተከሰተበት ምክንያት ምንድን ነው? አቶ ርስቱ።
እንግዲህ ዋናው የዚህ ይህንን አጀንዳ ጨዋታው ያለው ደቡብ ውስጥ ነው። እንግዲህ መቼም ደቡብ ውስጥ ብዝሃነት አለ፣ የማይካድ ነው። ብዝሃነት አለ። በርካታ ብሔር ብሔረሰቦች፣ ህዝቦች ደቡብ ውስጥ ይገኛሉ። ይሄ የህወሓት ኃይል እንግዲህ አንዳንድ ጊዜ በጣም በሚገርም ሁኔታ እነዚህ ብሔር ብሔረሰቦች፣ ህዝቦች ህወሓት ከመጣ በኋላ የፈጠራቸው አድርጎ እስከ ማሳየት የሚደርስ ቁማር ነው ሲጫወት የቆየው። እነዚህ ብሔር ብሔረሰቦች ለዘመናት እዛ የኖሩ፣ ማንነታቸው ገንብቶ የኖሩ፣ የራሳቸው ባህል ወግ ያላቸው፣ የራሳቸው የዳኝነት ስርዓት ያላቸው ህዝቦች ናቸው። ህወሓት ለብሔር ብሔረሰብ ህዝቦች ጠበቃ ነኝ አለ እንጂ የብሔር ብሔረሰቦች ጠላት ብለን ልናስቀምጠው የምንችለው ድርጅት ነው። ይሄ የሆነበት ምክንያት አሁን በተግባር በሽብር በፈጸመው ሽብር ብቻ አይደለም። ደቡብ ከህወሓት በፊት እና ደቡብ ከህወሓት በኋላ ማንኛውም ነፃ የሆነ ሰው ገብቶ ቢያጠናው ከህወሓት በኋላ ደቡብ ውስጥ የእርስ በርስ መናቆር፣ የእርስ በርስ ግጭት፣ የብሔር ብሔረሰብ ብቻ አይደለም፣ በአንድ ብሔር ውስጥ በሰፈር፣ በወረዳ፣ በቤተሰብ ደረጃ ሳይቀር እንዳይግባቡ፣ አንዱ ለአንዱ ስጋት እንደሆነ አድርጎ፣ አንዱ የአንዱን ጥቅም እንደሚነካ አድርጎ ለዘመናት በባህላቸው፣ በታሪካቸው፣ በኢኮኖሚ ትስስራቸው አብረው የነበሩ ህዝቦችን ያለያየ ድርጅት ነው እና ይሄ ድርጅት የብሔር ብሔረሰብ ጠበቃ አይደለም። የብሔር ብሔረሰብ ህዝቦች፣ የብሔር ብሔረሰቦችና ህዝቦች ባህልን፣ እሴትን የናደ፣ ህዝቦች አብረው እንዳይኖሩ ያደረገ ፓርቲ ነው። ይሄ ፓርቲ በኋላ እናየዋለን። በጣም በከፍተኛ ሁኔታ ደቡብ ለስቃይ እንዲዳረግ፣ የደቡብ ህዝቦች ወደ ግጭት እንዲገቡ ያደረገ፣ ልማት እንዲያጡ ያደረገ፣ እንዲናቆሩ ያደረገ ኃይል ነው። ይሄ ኃይል እንዳልኩት በእምነቶች መካከል መግባባት እንዳይኖር፣ በብሔሮች መካከል መግባባት እንዳይኖር፣ በአንድ ብሔር ውስጥም በሰፈር በመንደር እንዲለያዩ በማድረግ ከፍተኛ ዲስኩር የነበረውና ያንን የሚያደርግ ነው። So ብሔር ብሔረሰቦች ህዝቦችን ሰብስቦ ለእኩይ ዓላማውን ማስፈጸሚያ መሳሪያ ያደረገ ፓርቲ ነው፣ ይሄ ድርጅት ነው ይሄ ህወሓት። እና የብሔር ብሔረሰቦች ጠበቃ የሚሆን ሳይሆን በብሔር ብሔረሰቦች ሲነግድ የነበረ፣ በተጨባጭ ደግሞ የብሔር ብሔረሰቦች ህዝቦች ጠላት ሆኖ የቆየ ድርጅት ነው። እና ይሄ ዝም ብሎ ለማለት የምንለው ሳይሆን እንዳልኩት በተግባር ቀምሰነዋል፣ በተግባር አይተነዋል። ዛሬም ድረስ ገና ነው። ወደፊትም ይሄ ሰንኮፍ እስኪነቀል ጊዜ ድረስ በጣም ጊዜ መውሰዱ መፍጀቱ የማይቀር ነው። ከውድቀቱ በኋላም ያደረገው ምንድን ነው? ከውድቀቱ በኋላም ከአዲስ አበባ ከነበረው ስልጣንም ሲገለል፣ በህዝቦች ትግል ሲገለል፣ ይህንን የብሔር ብሔረሰቦች ህዝቦች ማንነትን ተጠቅሞ ይህንን ማንነትን እንደ አንድ መሳሪያ በማድረግ ግጭት እንዲነሳ አጀንዳ ሰጥቶ ሲሰራ የነበረ ኃይል ነው። ስለዚህ በኢትዮጵያ ታሪክ ውስጥ አንደኛ ብሔር ብሔረሰቦች ለረጅም ዘመን ማንነታቸውን ገንብቶ የኖሩ ህዝቦች ናቸው። እነዚህ ብሔር ብሔረሰቦች አብሮ በኖሩበት ዘመን ሁሉ በገበያ፣ በአንድ ቤተሰብ፣ በትዳር፣ በተለያየ መንገድ የተዋለዱ፣ የተሳሰሩ እና እጅግ ከፍተኛ የሆነ ማህበራዊ ቁርኝት የነበራቸው ህዝቦች ናቸው። ዛሬ ያ value በሙሉ እንዲሸረሸር ያደረገበት፣ በአንድ ሰፈር ውስጥ እርስ በርስ እንዳይተማመኑ፣ በአንድ ገበያ በጋራ መቆም እንዳይችሉ እና በአጠቃላይ ማህበራዊ እሴቶቻቸው፣ ባህላዊ እሴቶቻቸው እንዲናድ ያደረገ እና ለብሔር ብሔረሰቦች እንግዲህ ደቡብ ላይ ሰብሰብ ብላችሁ አንድ ቦታ ሆናችሁ እንደዚህ አንድ ክልል መስረታችሁ በሚል ያው በተለያየ መንገድ የተደረገ ሴራ አለ። ያ ሴራ በዋነኛነት ለህወሓት ጥቅም ተብሎ ህዝቦች በአንድ ቦታ ሰብሰብ አድርጎ voice እንዲሆኑት፣ ድምፅ እንዲሆኑት፣ የሆነ ነገር በሀገር ደረጃ ሊያስፈጽሞ ለፈለገው ሴራ እነዚህ ኃይሎች መሳሪያ እንዲሆኑት፣ አቅም እንዲሆኑት ሰብሰብ አድርጎ ሲጠቀምበት የነበረ ኃይል ነው እንጂ የብሔር ብሔረሰቦች ጠበቃም ሊሆንም አይችልም። በተጨባጭ ካየነው ጠበቃ ሳይሆን የብሔር ብሔረሰቦች ህዝቦች ባህል የናደ፣ ማንነታቸውን፣ ትስስራቸውን፣ እሴቶቻቸውን በከፍተኛ ሁኔታ የጎዳ ኃይል ነውና ይሄ ኃይል ለብሔር ብሔረሰቦች ጠላት እንጂ በምንም ምክንያት ጠበቃ ሊሆን የሚችልበት እድል የለም ለማለት ነው።
ጥሩ አቶ ርስቱ፣ በተለይም ለውጡ እንደመጣ በ2010 ላይ 2010 ዓመተ ምህረት ላይ በደቡብ ክልል የነበረ ውጥረት ነበረ። በተለይም እርስዎም እንዳነሱት አሸባሪው የህወሓት ቡድን የብሔር ብሔረሰቦችን ታፔላ ወይም የነሱን መብት አስጠብቃለሁ ይበል እንጂ በተጨባጭ ግን ብሔር ብሔረሰቦች እርስ በርስ እንዲጋጩ፣ እርስ በርሳቸው እንዲናቆሩ ከማድረግ የዘለለ ሚና ሲጫወት አልነበረም። በዚህ ረገድ በተለይም ውጥረት ነበረ በወቅቱና ይህ ውጥረትን በክልሉ እንዴት ነው ሊያረጋጋው የቻለው? እንደ ሀገር ህወሓት ሲሰራቸው የነበሩ ሸፍጦችስ ምንድን ናቸው?
እንግዲህ የውጥረቱ ዋናው ምክንያት የህወሓት ሴራ ነው። ቀድሞም ቢሆን እነዚህ ብሔር ብሔረሰቦች ህዝቦች አሳምኖ ለጥቅማቸው አብረው እንዲቆሙ አይደለም ያደረገው። አፍኖ ነው ያቆያቸው፣ በጉልበት ነው ያቆያቸው። ጥቅማቸውን በተለያየ መንገድ ሲጋፋ ነው የቆየው። ይሄ ኃይል ገለል ሲል እነዚህ ኃይሎች እድሜ ለለውጡ መንግስት በይፋ መብቶቻቸው መጠየቅ ጀመሩ። ነፃነታቸውን በትግላቸው ተጎናጸፉ። ስለዚህ ትላንትና በተለያየ መንገድ አስሮ የያዛቸው ስርዓት፣ አስገድዶ የያዛቸው ስርዓት በትግላቸው ከመላው ኢትዮጵያውያን ጋር ሆነው ካስወገዱ በኋላ የመብት ጥያቄዎቻቸው እንዲመለሱላቸው ጥያቄ ማንሳት ጀመሩ። ይሄንን ጥያቄ ለጸብ እና ለግጭት መሳሪያ እንዲሆን ተጠቀመበት በአንድ በኩል። ሁለተኛ ቅድም እንዳልኩት በዘመኑ ሁሉ ልዩነትን ነው ሲሰብክ የኖረው።
አንተ እኮ ከገሌ የተለየህ ነህ፣ ቋንቋ እኮ በዚህ መልኩ ይለያል፣ አለባበሱ እኮ በዚህ መንገድ ይለያል፣ አመጋገብህ እኮ እንደዚህ፣ በተለያየ መንገድ ልዩነትን የሚያቀራርብ ነገር ሳይሆን ልዩነትን ነው ሲሰብክ የቆየው። ስለዚህ አንዱ የአንዱ ጠላት፣ አንዱ የአንዱን ጥቅም የሚጋፋ፣ አንድነትን የሚጠላ የለም። አብሮነት ትልቅ አቅም ነው። ግን በተለያየ መንገድ ህዝቦቹ በአብሮነት እንዲቆሙ ሳይሆን እንዲጋጩ፣ ጸረ ጥቅም እንደሆኑ፣ እርስ በርሳቸው በጥቅም የሚጋጩ እንዲሆኑ አድርጎ አጀንዳ ሲሰጥ ነው የቆየው። በዚህ ምክንያት ከስልጣን ሲነሳ ትላንትና የሰራው ስራ ያውቃል። Already በደንብ establish ያደረገው ህዝቦችን በቀላሉ መለኮስ የሚችልበት የግጭት አጀንዳ ቀብሮ ነው የወጣው። ስለዚህ ያንን የግጭት አጀንዳ በመምዘዝ አንዱ ህዝብ ከሌላው ህዝብ የሚጋጭበትን አጀንዳ እየሰጠ የሄደበት ሁኔታ ነው የተፈጠረው። 23 በሚሆኑ ቦታዎች ትላልቅ ግጭቶች አስተናግደናል። አንዳንዶቹ ግጭቶች ዛሬም ድረስ አንዳንዱ ወጣ ገባ ማለት ነገር አላቸው። ብዙዎቹ በህዝቡ ባህል በቆየ ባህል መሰረት በእርቅ በተለያየ መንገድ በመፍታት ለምን እንጋጫለን ብለው ህብረተሰቡ ሲነቃ፣ ይሄ ሴራ ሲረዳ ግጭቶቹ የመከኑበት ወደ ሰላማዊ ህይወታቸው የቀጠሉበት ሁኔታ ነው ያለው። ሰላም ግጭት ይፈጠራል፣ እንደ ማረጋጋት ብለው ይሄዳሉ። የዚህ የሽብር ኃይሉ የህወሓት አሸባሪ ኃይል አባላት የነበሩ በጸጥታ ኃይሉ ውስጥ የተሰገሰጉ እንደ ማረጋጋት ብለው ይሄዱና እንደገና ሌላ አጀንዳ ይሰጣሉ። ሌላ አጀንዳ ይሰጡና እነሱ እዛ እያሉ ብዙ ሰው ያልቃል። ብዙ ሰው ከአካባቢ ተፈናቅሎ እንዲወጣ ይደረጋል። እና ግጭቱ ራሳቸው ይመሩታል። ግጭቱ በመምራት ውስጥም ከፍተኛ አስተዋጽኦ ነበራቸው። ስለዚህ ደቡብ ላይ አንዱ ለዚህ ስርዓት የለውጡ መንግስት የለውጡ ኃይል እንዲዳከም ለማድረግ ትልቅ አቅም ይሆናል ብለው ያሰቡት ደቡብ ክልል
እንደው በዛው አብረው አያይዘው እንዲመልሱልኝ፣ አሁን በደቡብ ክልል ላይ በተለይም በህወሓት ያገዛዝ ዘመን የህዝብ ጥያቄዎች ነበሩ። እነዚህ ጥያቄዎች ሳይመለሱ እንዲቆዩ የተደረገበት ምክንያትስ ምንድን ነው? ይችን ጥያቄም አብረው እንዳያይዙ።
አፈና ነው። እንግዲህ ይህን ጥያቄ ለመጠየቅ ነው የተነሱት ህዝቦች። ይህን ጥያቄ ሲያነሱ ለምሳሌ ከዛ በኋላ የለውጡ መንግስት ብዙ ውሳኔዎች ወስነዋል። የአደረጃጀት ጥያቄዎች ነበሩ። በርካታ የአደረጃጀት ጥያቄዎች ምላሽ አግኝተዋል። የወረዳ ጥያቄዎች ነበሩ፣ የዞን ጥያቄዎች ነበሩ፣ የክልል ጥያቄዎች ነበሩ። አሁንም የቀጠሉ አሉ፣ ያልተጠናቀቁ አሉ። ነገር ግን የለውጡ መንግስት ወደ ተግባር ገብቶ መልስ መስጠት ጀምረዋል። እስካሁን ባለው ለምሳሌ ሲነሱ ከነበሩት ውስጥ 50 ያህል የወረዳ ጥያቄዎች ምላሽ ሰጥተዋል። ከዛ በተጨማሪ ደግሞ 4 የሚሆኑ የዞን ጥያቄዎች ምላሽ ሰጥተዋል። በርካታ ከተሞች የአደረጃጀት ጥያቄያቸው ምላሽ እንዲያገኙ ተደርገዋል። ከሁሉ በላይ ደግሞ የሲዳማ የክልል ጥያቄ ምላሽ ያገኘው በዚህ የለውጥ ኃይል ተግባር ነው። የሲዳማ ህዝብ ምን ያህል መስዋዕትነት እንደከፈለ መላው የኢትዮጵያ ህዝብ የሚያውቀው ጉዳይ ነው። ይህን ጥያቄ እንዲመለስለት አሁን በቅርቡ 11ኛ ክልል ሆኖ በሀገር ደረጃ የፌዴራል ስርዓታችን አንዱ ማረጋገጫ ሆኖ የወጣው የደቡብ ምዕራብ ህዝቦች ክልል ነው። እነዚህ ህዝቦች በሺዎች የሚቆጠር ኪሎ ሜትር እየተጓዝን ነው። ልማት ርቆናል፣ ፍትህ ርቆናል። ቀደም ብሎ 5 የነበሩ ክልሎች በግለሰቦች ውሳኔ ያኔ የነበሩ የህወሓት የበላይ አመራር የነበሩ ሰዎች፣ ደቡብን ሲገዙ የነበሩ ሰዎች በራሳቸው መንገድ ክልሎቹን እንዲታጠፉ አድርገው ወደ አንድ ባመጡበት ጊዜ ያኔ ህዝቡ ሳይመክርበት የህዝብ ፍላጎት ሳይጠየቅ ይሄን ተደረገ። በዛ ምክንያት ልማት ርቆናል፣ አካባቢ ፍትህ ርቆናል ብለው የሚያነሱ ህዝቦች ምላሻቸው የነበረው ማሳደድ ነው። ጥያቄ የሚያነሱ ኃይሎችን በተለያየ መንገድ ማሽመድመድ፣ ከአመራርነት ማንሳት፣ ከሀገር ማባረር እና የተለያየ ታፔላ በመለጠፍ ወደ እስር እንዲገቡ የማድረግ እንዲህ አይነት ወንጀል ነው ሲፈጸም የቆየው። ይሄን መልስ መስጠት ተጀምሯል። ይሄን መልስ ለመስጠት በምንጀምርበት ወቅት ይሄንንም እንቅስቃሴ ለማደናቀፍ ነው ሲሰራ የነበረው። በዚህ ምክንያትም የቀሩት ህዝቦቻችን ጥያቄዎች በተገቢው መክረን ተመካክረን የህዝቡንም ፍላጎት አዳምጠን እንደ ትላንትናው ዝም ብሎ በማይሆን መንገድም ውሳኔ እንዳያገኝ ህዝቡ በበቂ ሁኔታ አይቶ እንዲወስን ብለን ጊዜ ወስደን እየሰራንበት ነው ያለነው። ግን ይሄን ጥያቄ እየመለስን ስንመጣ ያለፈው የጁንታው የአመራር ዘመን ምን ያህል ግፈኛ እንደነበረ፣ ምን ያህል ለህዝብ ጥያቄ ምላሽ የማይሰጥ እንደነበረ፣ ምን ያህል በብሔር ብሔረሰቦች ህዝቦች ሲነግድ የነበረና ግን ለብሔር ብሔረሰቦች ህዝቦች ጥያቄ ምላሽ ሲነፍግ የነበረ፣ ሲያፍን የነበረ ኃይል እንደነበረ እያጋለጠው እንደሚመጣ ስለተረዳ ይህ ስራም እንዲደናቀፍ ያለ የሌላ አቅሙ ተጠቅመዋል። ሰው ወደ ግጭት እንድንገባ፣ በግጭት እንድንጠመድ፣ ልማት እንዲቆም፣ በቃ ደቡብ የሚባል ክልል የግጭት የትርምስ አካባቢ ሆኖ መንግስት መምራት አልቻለም። ኢትዮጵያ ውስጥ የመጣው የለውጥ መንግስት የሌላ ችግር ያለ ነው፣ የኢትዮጵያን መምራት የማይችል ነው፣ ብሔር ብሔረሰቦችን ችግር ውስጥ የሚከት ነው የሚል አጀንዳ ከዛም ስቦ ፌዴራሊስት ኃይሎች እያለም የተወሰኑ በተወሰኑ አካባቢ የኔን ጥቅም ያስጠብቁልኛል ብሎ ያላቸው ኃይሎችን እየጠራ፣ ገንዘብ እየሰጠ፣ ምክር እየሰጠ፣ የሚዲያ ሽፋን እየሰጠ ደቡብን እንዲታመስ የሚያደርግበት እና እንደዚህ አይነት ሴራዎች ነው ሲሰሩ የቆዩት። እና እነዚህ ነገሮች ህዝባችን ቀስ በቀስ እየተረዳው ይሄ ኃይል የእኛን ጥቅም የበለጠ ጥቅማችን ትላንትን በስልጣን በነበረበት ወቅት አፍኖን በጉልበት በጫና ጸረ ዴሞክራሲያዊ በሆነ መንገድ አፍኖን ሄደዋል። አሁን ደግሞ ጥያቄያችን መልስ ማግኘት ሲጀምር በነፃነት በጋራ በራሳችን ጉዳይ ላይ እንደ ክልልም በጋራ በየአካባቢያችን ደግሞ በየራሳችን መወሰን የምንችልበትን እድል exercise ማድረግ ስንጀምር ደግሞ ያንን ለማደናቀፍ የሚሰራ ኃይል ስለሆነ ከዚህ ኃይል ጋር መልእክት የምትቀባበሉ፣ ይሄ ኃይል ደቡብን ለማተራመስ እያንዳንዳችን ጋር እየመጣ ለማተራመስ የሚያደርገው ሴራ ማስቆም አለብን የሚል መግባባት እየተፈጠረ ሲመጣ አካባቢ እየተረጋጋ የመጣበት፣ ጥያቄዎች እየሰከኑ ምላሽ እያገኙ የመጡበት። በእርግጥ አሁንም ዛሬ እዚህ በምንወያይበት ወቅት በርካታ ጥያቄዎች አሉ። የክልል ጥያቄ አለ፣ የልዩ ወረዳ ጥያቄ አለ፣ የዞን ጥያቄ አለ። እነዚህ ጥያቄዎች ምንም ችግር የላቸውም፣ ጸጋ ናቸው። ተነጋግሮ መፍታት ይቻላል። ጆሮ ያለው ስርዓት አለ። ጆሮ ያለው መነጋገር የሚችል፣ ስለ ህዝብ ጥቅም የሚያስብ፣ ህዝብን ማዕከል ያደረገ ምላሽ የሚሰጥ መንግስት አለ። ይሄ አይነት ስርዓት ባለቤቶች የሆንበት ወቅት ላይ ነው ያለ ነው። ይሄንን ነው በማጨለም አጨልሞ በማሳየት በሰከነ መንገድ ምላሽ እንዳያገኝና በግጭት ውስጥ አዙሪት ውስጥ ገብተን የህዝብ ጥያቄ ምላሽ እንዳያገኝ ነው ያደረገው። እና በፊት በፊት አንዱ የዚህ ለውጡን የማደናቀፍ ሴራ ነው የሚለው ስለተረዳ ህዝባችን ለውጡን እንዳይደናቀፍ ጥያቄያችን በሰከነ መንገድ በሂደት ከመንግስት ጋር በመነጋገር እየፈታን እንሄዳለን። ስለዚህ ወደ ግጭት የሚያመሩ ወደ ኃይል የሚያመሩ ተግባራት መቆም አለባቸው። ህዝቡ በሰፊው መምከር አለበት። ልክ አሁን ደቡብ ምዕራብ አምስት ዞኖች ተነጋግረው በአምስት ዞኖችና አንድ ልዩ ወረዳ አሁን ደግሞ ዞን ሆነዋል። በጋራ ተነጋግረው የጋራ ክልል እንደመሰረቱት ሁሉ ሌሎች ህዝቦችም ተነጋግረው ተመካክረው የሚሻላቸውን የሚያዋጣቸውን ለነገ ዘላቂ በሆነ መንገድ ለህዝባቸው ልማት የሚያመጣውን ጥቅም፣ ፍትህ የሚያመጣውን ጥቅም የሚያመጣውን አደረጃጀት ተመካክረው እንዲፈቱ መደረግ አለበት ተብሎ ስራ እየተሰራ ነው ያለው። ስለዚህ ይሄ በውይይት መፍታት አለብን እንጂ ወደ ግጭት የሚያመራን ነገር ማቆም አለብን ብሎ wise የሆነ ውሳኔ ወሰነ ህዝቡ። ሁለተኛ ጦርነቱ ሲከሰት መጀመሪያ ምርጫው ለማስቆም፣ ምርጫውን ለማደናቀፍ፣ የለውጥ እንቅስቃሴውን ለማስቆም ነበር የጠላት ርብርብ። ይህንን ነቅቶ አከሸፈ። ሁለተኛው ላይ ደግሞ በቀጥታ ጦርነት ሲጀመር መላው የደቡብ ህዝብ አይ አጀንዳ አለን፣ ጥያቄ አለን፣ ይህን ጥያቄ የሚመለሰው ኢትዮጵያ ስትኖር ነው። ኢትዮጵያ ለማፍረስ የመጣ ኃይል ድል ካደረግን በኋላ ጥያቄያችን በህጋዊና ሰላማዊ በሆነ መንገድ ይፈታል። ስለዚህ ይሄ አጀንዳ መዝጋት አለብን ብሎ ተመልሶ ወደ ሰላም የመጣበት እና ሰላሙን አረጋግቶ ቅድም እንዳልኩት ለመከላከያ ኃይላችንም አቅም የሆነበት፣ ለሀገርም አቅም የሆነበት፣ ጠላት ለመደምሰስ ጉልህ ሚና እየተጫወተ ያለበት ምዕራፍ ላይ እንገኛለን ማለት ነው።
ጥሩ አቶ ርስቱ፣ ውይይታችንን እናጠቃለው። በተለይም ከዚህ ቀጥሎ እንግዲህ ያው የህልውና ዘመቻው ወይም ደግሞ የህልውና ጦርነቱ አሁንም እንደቀጠለ ነው። የማጽዳት እነዚህን የአሸባሪ ህወሓት ቡድን ከተለያዩ አካባቢዎችም የመጠራረጉ ስራ እንደቀጠለ ነውና በእነዚህ የጦርነት ምዕራፎቹ የደቡብ ክልል እንደ ህዝብም እንደ መንግስትም ቀጣይ ምን ለማድረግ አቅዳችኋል የሚለው ሀሳብ ሰጠውበት ውይይታችን እናጠቃልላለን።
መልካም፣ እንግዲህ አሁን ይሄ ጦርነት ሳንፈልገው የመጣ ቢሆንም ህልውናችን የሚፈታተን በመሆኑ ምክንያት የገባንበት ተገደን የገባንበት ጦርነት ቢሆንም ያገኘነው ትልቅ ነገር አንድነት ነው። ኢትዮጵያውያን በአንድነት እንድንቆም አድርጎናል። የደበዘዘውን ኢትዮጵያ ደምቆ እንዲወጣ አድርጓል። ኢትዮጵያዊነት ከሁሉ በላይ ነው። ኢትዮጵያ ካለች ሁሉ ነገር ይኖራል። ስለዚህ ዛሬ የደቡብ ህዝቦች ጦርነቱን ድል ለማድረግ የጀመረው እንቅስቃሴ እስከ መጨረሻ አጠናክሮ ይቀጥልበታል። የክልሉ መንግስትም መላው ህዝባችንም ባለን አጋጣሚ ሁሉ ህዝባችን በከፍተኛ ወኔ የኢትዮጵያን ደህንነት ማስጠበቅ አለብን፣ የኢትዮጵያ ሉዓላዊነት ማስጠበቅ አለብን። በውጭ ኃይሎች እየተደረገ ያለ ጫና አያንበረከከንም። በሀገር ውስጥ የሚፈጠሩ ባንዳዎችም ጠላቶቻችንም ድል እናደርጋለን የሚል ትልቅ ወኔ ያለ ያን ማስቀጠል ያስፈልጋል። ስለዚህ ጦርነቱ እስከሚጠናቀቅ ጊዜ ድረስ የጀመርነውን የመከላከያ ኃይላችንን የማጠናከር ስራ፣ የተፈናቀሉ ወገኖቻችንን የማቋቋም ስራ፣ በየአካባቢው ደግሞ በሚሰጡ አጀንዳዎች ምክንያት ግጭት እንዲነሳ የጁንታው ርዝራዦች በሁሉም አካባቢ ስላሉ ቅድም እንዳልኩት በየአካባቢው ትንኮሳም ስለሚኖር ለእነሱ የማይመች ሁኔታ የመፍጠር እና ጦርነቱን በተሟላ መንገድ የማጠናቀቅ ስራ ላይ የበለጠ አጠናክረን የምንቀጥልበት ሁኔታ ይኖራል። ከዚህ በተጨማሪ ደግሞ ኢትዮጵያ ላይ የተከፈተው ፊት ለፊት ጦርነት ብቻ ሳይሆን የኢኮኖሚ ጦርነት ስለሆነ የኢኮኖሚ ጦርነቱን ደግሞ መመከት የምንችለው ሁሉም ሰው በተሰማራበት የስራ መስክ ላይ ጠንክሮ ሲሰራ ነው። ከዚህ አኳያ በተለይ በግብርና ልማታችን ላይ ደቡብ ሰፊ መሬት ያለው ነው። በግብርናው ላይ ጠንካራ አስተዋጽኦ የሚያደርግ ክልል ነው። ያንን አጠናክሮ መቀጠል ይኖርበታል። ይሄ ለማድረግም እየሰራን ነው ያለ ነው። በኢኮኖሚ ግንባር ይህን ስራ መስራት አለብን። በሲቪል ሰርቪሱ አገልግሎታችንን ማጠናከር ይኖርብናል። በነገራችን ላይ ኢንቨስትመንትን በከፍተኛ ሁኔታ እየጨመረ ነው። ደቡብ የሚመጣው ኢንቨስትመንት ያንን ኢንቨስትመንትን ወደ ልማት እንዲገባ፣ ባለሀብቶቻቸው አካባቢያቸውን እንዲያለሙ እና በኢኮኖሚ የተከፈተብንንም ጦርነት ለመመከት ከመቼውም በላይ አንድነት እና መተባበር መንቀሳቀስ ይኖርብናል። ከሁሉ በላይ አሁን የጀመርነው አንድነት በየቀበሌ ከቀበሌ ጀምሮ አንድነታችን በወረዳ በዞን ደረጃ ሊሆን ይችላል፣ በልዩ ወረዳ ሊሆን ይችላል። እንደ ኢትዮጵያዊ ደግሞ ብሔር ብሔረሰቦች፣ ህዝቦች አንድነታችን፣ አብሮነታችን ዋስትናችን እሱ ነው። ስለዚህ አንድነታችንን አጠናክረን የምንቀጥልበት እና ሰላማችን እና ነፃነታችን በተባበረ መንገድ አስጠብቀን የምንዘልቅበት ሁኔታ መፍጠር ይኖርብናል። ይህን ለማድረግ ደግሞ የደቡብ ብሔር ብሔረሰቦች ህዝቦች እንደ ትላንቱ ሁሉ ወደፊትም ይህንን አጠናክረው እንደሚቀጥሉ ሙሉ እምነት አለኝ። በዚህ መልኩ መቀጠል አለብን ብዬ አስባለሁ።
በጣም አመሰግናለሁ። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በቀይ መስመር ዝግጅታችን እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። እግዜር ይስጥልኝ።
ተመልካቾች፣ ከኢትዮጵያ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀይ መስመር ዝግጅታችን በዚህ ተጠናቋል። ከመላው የስቱዲዮ ባለሙያዎች ጋር በመሆን ይህንን ውይይት እየመራው ሁናቸው ታዬ አብሬያችሁ ቆይታ አድርጌያለሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን።